የቡራ ወንድም ከሴት ጋር እጅ ከፍንጅ ተያዘ። ቤተሰብ ሁለት ተንኮለኞች ገና ከመገናኘታቸው ልጁን አጨለሉት። ቡራ ፈራሁልህ፣ ተራህን ጠብቅ። ግን ደስ የሚል ስሜት አለው። ቤተሰብ ሰላም፣ እንዴት ናችሁ? ዛሬም በተለያየ ነገር መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። እንግዲህ ናኒና ሀይሚ ይተዋወቁ የሚል ቪዲዮም እየሰራን ነበር። እንደዚሁም comment ላይ ብዙዎቻችሁ ማለት ነው አስተዋውቋቸው ሀይሚና ናኒም በተባለው መሰረት እንግዲህ የቡራ ወንድም ሁለቱን ለማስተዋወቅ ብሎ ቀጠሮ በያዘበት ሰዓት ላይ ሁለቱ ቀደም ብለው ተዋውቀው የሰሩት ስራ በጣም ነው ያሳዘነኝ። እውነት ለመናገር ሀይሚ ተንኮሏ እጥግ ድረስ ነው። ናኒም ተመሳሳይ ተንኮለኛ ናት። ግን ሀይሚን የሚመስላት የሚያክላት ማንምና ምንም የለም። እሷም እንደተናገረችው ቤተሰቦቼ ለካ ሰውን ማጣላት እንደዚህ ደስ የሚል ስሜት አለው ብላለችና እንግዲህ መታወቃቸውን ትተው የቡራ ወንድም ከሴት ጋር አግኝቻለሁ፣ እንዴት በሚስት ላይ በፍቅረኛ ላይ ትማግጣለህ ብላ ነበረ ሀይሚ prank ኡን የጀመረችው። ቤተሰብ የምር አቀጣጠሉት ሁለቱም። በተለይ ሀይሚ እውነት እኮ ነው የሚመስለው የምታወራው ነገር ሁሉም ነገር እውነት ነው የሚመስለውኝ እና በጣም ተናዶ ወድሽ ነበር ግን ለጠላሽ ነው ማለት ምን ማድረግ እንዳለበት ሁሉ እስከሚጠፋበት ድረስ ማለት ነው። ወድሽ ነበር ጠላሁሽ፣ እኔ ትናንትና ሙሉ ቀን ስራ ነኝ፣ ነገር ግን እናቴ ጋር ሄጃለሁ፣ ከእናቴ ውጭ ሌላ ሴት ጋር የትም ቦታ አልሄድኩም ብሎ ለማሳመን ቢሞክርም ሀይሚን ታቋታላችሁ እንግዲህ prank ላይ ድርቅ ካለች ድርቅ ነውና መታወቃቸውን ትተው ማን ነው የምታስተዋውቀው እኛ ቀደም ብለን ታውቀናል ብለው የቡራን ወንድም አጨለሉት። አይገልጸውም። ቤተሰቦች የምር ቡራ ራሱ ጠብቅ ተራህን፣ አሁን ስቀሃል፣ ግን ነገ ይደርስሃል አንተ ራሱ። ሁለቱም ተንኮለኞች ናቸው። እና እንግዲህ ቤተሰብ ጥያቄያችን እኛ በጣም የሚገርመኝ ነገር ማለት ነው የጠየቅነው ነገር ሁሉ ይሆንልናል። ጎበዞች እኮ ናቸው። በተለይ ደግሞ የመዳም ቅመሞች ጀግኖች፣ የምር እንደናንተ ጀግኖች አላየውም። እና እንግዲህ ሁለት ምራቶች ይተዋወቁ፣ አንድ ላይ ቪዲዮ ይስሩ ባላችሁት መሰረት ተዋውቀዋል፣ ቪዲዮ ሰርተዋል። ከዚህ በኋላ ቤተሰብ ነን፣ አብረን ወደፊት ብዙ የምንሰራቸው ተንኮሎች አሉ ብለው እቅዳቸውን በተንኮል ጀምረውታል። እንግዲህ ትውውቃቸውንም እቅዳቸውንም በተንኮል ነው የጀመሩትኝ። በኋላ ማለት የምፈልገው ይብላኝ ብሩኬ ትቀምሳለ ማለት ሀይሚ ብቻዋን እንኳን ሆነ አልቻላትም። አሁን ደግሞ ናኒ ስትደረብ ምን እንደሚሆን አስባችሁታል? ቤተሰቦች ግን ለእኛ የሆነ ደስ ይላል። እውነት ለመናገር እኔ እነሱ ሰርተው ቪዲዮ ምናምን እስከሚለቁ እንዴት እንደምጓጓ ማለት ሁለቱም የሆነ ተወዳጅ ነገር ስለሆኑ ማለት ነው ቤተሰቦቼ። እንግዲህ ትውውቁ በተንኮል ተጀምሯል። ሰርጉ ላይም እንደርስበታለን። ግን በጣም ደስ ብሎኛል። ከዚህ በኋላ አንድ ነን ቤተሰብ ነን ብለዋል። እነሱ ራሳቸው ቃል ገብተዋል። ሀይሚ ራሱ በጣም ተደስታለች። ስላወኩሽ ደስ ብሎኛል። ከዛም በላይ ደግሞ አዎ ቤተሰብ ነን ከዚህ በኋላ አንድ ነን ብላለች። ቤተሰቦቼ አንድ ያደረጋቸው ደግሞ እውነት ለመናገር ቤተሰብ ናታን ነው። ናታን እንግዲህ ሀይሚ ጋር በተዋወቀበት መሰረት prank ራሱ አድርጓ ነበር። አፈቅርሻለሁኝ እንደዚሁም እወድሃለሁ ብለሽ ጽፈሽልኛል ባለው መሰረት ሀይሚ በጣም ተናዳ እስካሁን even አታወራውም። ግን እኔ ማለት ነው ቤተሰቦች ይቅርታ ጠይቋል። እሱም ይቅርታውን መቀበል አለባት ሀይሚ። ለምን ብሩኬ ልኩን ነው ያስገባው። እሱ ባይመጣ ኖሮ ከዚህ በፊት ብሩኬ የሆነ ጥብርር ያለ ነገር ነበር ታውቃላችሁ ቤተሰቦቼና እየወደዳት እንኳን ያን ነገር ማወቅ አልቻለም ነበር። ልክ ቡታጅራ ሀይሚ ሄዳ ከናታን ጋር ቪዲዮ ከሰራች በኋላ ነው ከአንዳንድ የተቀየረው። ለሀይሚ ምን አይነት ፍቅር እንዳለው በተግባር እያሳየ ያለው ማለት ነው ቤተሰቦቼ። ስለዚህ ናታን ጥፋት የለበትም። እንዲያውም የብሩኬን ልኩን አስገብቶ ከሀይሚ ጋራ ፍቅሩን የበለጠ እንዲያደራጅ አግዟታል ብዬ ነው የማስበውኝና እስካሁን ሁለቱንም ቢኒንም እሱንም አኩርፋቸዋለች። ነገር ግን እነሱ ወጥተው ይቅርታ ጠይቀዋል። ሀይሚዬ ደግሞ ይቅርታ መቀበል ግዴታ ነው። ማንም ሰው ይቅርታ ሲጠይቅሽ አክብሮ አንቺም ደግሞ አክብረሽ ይቅርታው መቀበል ነው። በእርግጥ prank ነው ቢሏትም ትንሽ ያናደዳትኝ ያው በስራ ልብሷን የመጣችው ልብስ እንኳን መቀየር አልቻለችም። ቢኒ አሞኛል ብሎ ስለሆነ የደወለላት ስትመጣ ደግሞ ሌላ ነገር ስለሆነ የገጠማት ያ ነገር ይመስለኛል ትንሽ ያበሳጫት። አንዳንድ ነገሮች ሲሆኑ ማለት ነው መልካም ነገር ይዘው ይመጣሉና ቡራን ወደ አንቺ በደንብ መልሶልሻል ብዬ ነው የማስበው። እንግዲህ ሁኔታዎችን ቤተሰብ ሁላችሁም ታያላችሁ እንግዲህ እንዴት እንደሚንከባከባት ምናምን መሳም የጀመረችው ራሱ ናታን ከመጣ በኋላ ነው ታውቃላችሁ። ከማቀፍ ምናምን ከማቅበጥ ውጭ ብሩኬ ግንባሯን፣ አንገቷ ስር እጇ ምናምን ሲስም አይታችሁ አታውቁም ከዚህ በፊት። እና ናታን ከመጣ በኋላ ብዙ ለውጦች አሉ ብሩኬ ጋርና ቅናትም ነገር ይሆን አለ አይደል ከእጅ መውጣት የለባትም የሚባል ስሜቶችም ስላሉ መሰለኝ ብቻ በአጠቃላይ እሱ ትልቅዬ አሪፍ የሆነ መንገድ ከፍቷል ብዬ ነው ማስበው። ሀይሚ ይቅርታውን ተቀበይ። ከዚህ በኋላ ቤተሰብ ሆነዋል። ቤተሰቦች እንግዲህ ያው የቡራን እናት ታዋውቃለች፣ ወንድሙን ታዋውቃለች፣ የወንድሙ ሚስት ታዋውቃለች። አልተጋቡም፣ ይጋባሉ። ሲቀጥል ደግሞ ቤተሰቦች በቃ ቤተሰብ ነን ብለው ራስ በራሳቸው ቃል ተገባብተዋል። ይሄ ራሱ ትልቅ ነገር ነውና እኔ በጣም ደስ ብሎኛል። እና ቤተሰብ እንግዲህ ተንኮላቸውን ማን እንደሚችለው አላውቅም። ቡራም የምር የቡራ ወንድምማ የሚያደርገውን ነገር እስከሚያቅተው ድረስ ማለት ነው የምር። እና ግን እኔ ደስ ብሎኛል። የእኔም ጥያቄ ስለተመለሰልኝ፣ የሁላችንም ጥያቄ ስለነበረ ስለተመለሰ በጣም ደስ ብሎኛል። ሰላማችሁ ይብዛልኝ። Bye bye።